ورحمة الله وبركاته። ውድና የተከበራችሁ የ YouTube ተከታታዮቼ በሙሉ ሰላም ጤና ይስጥልኝ። እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። እኔ ወለየዋ ወይም ዘምዘም ነኝ። በነገራችን ላይ ዛሬ ይዤላችሁ የመጣሁት ቪዲዮ ስለ thumbnail ይሆናል ማለት ነው። Thumbnail እና ዶላር ያጠነጠነ ነው። አብዛኞቻችሁ ወንድሞቼ የታዋቂ YouTuber ኦችን thumbnail እያመጣችሁ ትጠቀማላችሁ። ብዙዎቻችሁ ግን ጉዳቱን ብታውቁት ኖሮ ባልተጠቀማችሁ ነበር ማለት ነው። በዚህ አጋጣሚ ልነግራችሁ የምችለው ብዙዎቻችሁ አንቺ እንዴት ሊቆጥርልሽ ቻለ ከኔ ኋላ ወይም ደግሞ ከኔ ወዲህ monetization ሆነሽ እንዴት ቆጠረልሽ የምትሉ አላችሁ። እኔ ድብቅነት የለኝም። በልቤ በሆዴ ውስጥ ያለው ምንድን ነው? ምንድን ታውቃላችሁ? እንግዲህ ምግብ ብቻ ነው በቃ በሆዴ ያለው፣ ሌላ ምንም ነገር ድብቅ የለም እኔ ጋር ማለት ነው። ሆድ ሲብሰኝም ሚዲያው ላይ አውጥቼ ዝርግፍ አድርገዋለሁ። በቃ የሆነ ነገር ካስደስተኝም ደስታዬን አውጥቼ ዝርግፍ አድርገዋለሁ። በቃ ይሄ ነው እኔ ግልፀኝነቴ በጣም ይመቸኛል ለእኔ ማለት ነው። ስለዚህ እንግዲህ ደብቃችሁም ሊሆን ይችላል፣ እውነታችሁንም ሊሆን ይችላል። ግን እውነታችሁን ከሆነ በእርግጠኝነት ያለምንም ጥርጥር ፍልስፍና ሳይሆን እኔ ያው አቡጊዳ ሚዲያ ብዙዎች ከተከታተላችሁ ብዙ ጥቅም ታገኙበታላችሁ እና እሱ ያለው አለ። ይኸውም ካልሰማችሁ ብዙዎቻችሁ ሰዎች የታዋቂ YouTuber ኦችን thumbnail የምትጠቀሙ ከሆነ አደጋ ላይ ናችሁ ብለዋል እና የእናንተ ብዙዎቻችሁ ብዙ view ለማግኘት ስትሉ ነው የታዋቂ YouTuber ኦችን thumbnail የምትጠቀሙት። አዎ view ታገኛላችሁ፣ like ም ታገኛላችሁ። ግን ከ like ኡም ከ view ም የበለጠ ጥቅም የምታገኙት እናንተ ሳትሆኑ ባለ ፎቶ ነው ማለት ነው። ለምሳሌ የተንቢን thumbnail አምጥታችሁ እናንተ thumbnail ኣችሁ ከለጠፋችኋት ግማሽ በግማሽ ነው ዶላር ለእናንተ የሚቆጥርላችሁ እንጂ ሙሉ ለሙሉ ዶላሩ ለእናንተ አይደለም። ግማሹ ዶላር ለተንቢ ነው የሚደርሳት። የሌላም በቃ ለምሳሌ የታዋቂ በሮች እኔ ከለከሌ ማለት አይጠበቅብኝም፣ ራሳችሁን ታውቃላችሁ። የታዋቂ YouTuber ኦች thumbnail የምትለጥፉ ብዙዎች አላችሁ። የማንም ይሁን የታዋቂም ይሁን የኔም ይሁን በቃ እኔ አሁን ገና ነኝ፣ ጀማሪ ነኝ። ይህንንም thumbnail ቢሆን እናንተ አምጥታችሁ ከለጠፋችሁት ግማሹ ለእኔ ነው የሚሆነው ማለት ነው። የሚቆጥረው ዶላር ግማሽ በግማሽ ለእኔ ነው እንጂ ሙሉ ለሙሉ ለእናንተ አይደርሳቸውም። ስለዚህ የሰው thumbnail አትጠቀሙ ነው የምላችሁ። ከተጠቀማችሁ ደግሞ ለምሳሌ አንዷን የሆነ ነገሩን ቀየር አድርጋችሁ ወይም ዘቅዘቅ አድርጋችሁ rate ኡን ቀየር አድርጋችሁ እንጂ አምጥታችሁ በቃ ገጭ አድርጋችሁ ሂድ የምትሉት ከሆነ ዶላር ሂድ ማለታችሁ ነው። ገባችሁ? ስት post ቱ ማለት ነው። ቪዲዮም የምት post ቱ አላችሁ ብዙዎቻችሁ የሰው ቪዲዮ የምት post ቱት ወንድሞች monetization ይነሳባችኋል። አደጋ ነው። በቃ ምንም ጥቅም የለውም። የሰው የሆነ ነገር ጥቅም የለውም፣ ዋጋ ቢስ ነው ማለት ነው። ግን እንግዲህ ያው የእንትን ምንድን ነው የሶስት ቅጣት ነው ምንድን ነው እንጃ ያን አላውቅም፣ አልደረሰብኝም። ግን የደረሰባቸው ልጆች ስላሉ ነው። እና የሰው ነገር አይጠቅማችሁም። እስኪ ከዚህ ሁሉ እንደኔ ማለት ነው ይህን ዘመናዊ ዱቄት ሳትጠቀሙ የተፈጥሮ ዱቄታችሁን ይዛችሁት ፍጥጥ ግጥጥ ብላችሁ እንደኔ ገጭ በሉ፣ ወይ ደግሞ አትስሩ። እናንተ ሁላችሁም በነገራችን ላይ ሁላችሁም ማለት አይደለም፣ የሰው ነገር የምትጠቀሙ እህት ወንድሞቼ በአጠቃላይ ለምን ትጠቀማላችሁ? በራሳችሁ የሚያዋጣችሁም እኮ ሱስ ይሆንባችኋል። የሰው ቪዲዮ እያወረዳችሁ የሰው thumbnail እየለጠፋችሁ ለ view ብላችሁ ሱስ ይሆንባችኋል። ራሳችሁን ሌላ ቦታ ትከታላችሁ ማለት ነው። ስለዚህ እናንተ እንዳትሰሩ ትሆናላችሁ። እስኪ ቆይ እኔ የምላችሁ እኔ ወለየዋ እኮ በራሴ ፈታ ዘና ማለት ስለሚያስደስተኝ እንጂ እስካሁን የስንት ሰው thumbnail ም ሆነ ቪዲዮ ባለቀኩ ነበር፣ እለቅ ነበር ማለት ነው። እኔ የሰው ቪዲዮ የለብኝም። ቪዲዮ መጫን ችግር የለም፣ ከ copyright ነፃ የሆነ ማለት ነው። ግን thumbnail እጅግ በጣም ይጎዳችኋል ልላችሁ እወዳለሁ እኔ ወለየዋ ማለት ነው። እንግዲህ እኔ ያው እንደምታዩኝ በራሴ confidence መጥቼ ብጥርቅርቅ የምነኝ አማርኩ፣ አስጠላሁ፣ ተዋብኩ በቃ ምንም ነገር አይመለከተኝም። ግልጽነቴን እወደዋለሁ እጅግ በጣም። በዚህ አጋጣሚ እንግዲህ ያው የሚመቻቸውን ሰዎች አሉ፣ የማይመቻቸውም አሉ። ምንም ማድረግ አልችልም። በዚህ አጋጣሚ አዝናለሁ። አሁን ያለሁት እንደምታዩኝ ክላሴ ቁጭ ብዬ መስራት ያለብኝን ስራዬን እሰራለሁ። ትርፍ ጊዜን የፈለኩትን መስራት መብቴ ነው ማለት ነው። ስለዚህ ብዙዎቻችሁ ደግሞ ራሳችሁን አትጨቁኑ፣ አንገታችሁን አትድፉ። በራሳችሁ ጊዜ ራሳችሁን የምትጎዱት ወንድሞች አላችሁ ማለት ነው። ያው ከመዳሞች የምትጣሉ አላችሁ። የተወሰናችሁ ደግሞ በቃ ዩቲዩብን እኔ በቃኝ ልሽጠው የምትሉ እህቶች አላችሁ። በትንሹ ተስፋ አትቁረጡ። ምክንያቱም የመጀመሪያውን ነው ማሰብ ያለባችሁ ማለት ነው። መጀመሪያ እንቅልፋችንን አተን ነው ሁላችንም እዚህ የደረስነው money ለመሆን የቻልነው ማለት ነው። Money ከሆነ ደግሞ ቢያንስ እስከ 2 ወር ድረስ፣ እስከ 3 እስከ 4 ወር ድረስ ይሁን አላውቅም። እንግዲህ ገና ነኝ፣ ገና 2 ወር ነው money ከሆንኩኝና እስከ 4 ወር ድረስ monetization አይነሳም ይባላል PIN ከተላከ። ግን ዋናው ነገር PIN መላኩ ሳይሆን የሰራነውን ዶላር ባንካችን መክተት ስንችል ነው monetization የማይነሳብን እንጂ ባንክ ቤት መክተት ካልቻልን monetization ኑ ይነሳል ብዬ አስባለሁ። እኔም ገና ነኝ እስካሁን ድረስ። ያው ዶላሩ እንግዲህ በቻናሌ ላይ ነው እንጂ ባንክ አካውንቴ እስካሁን ድረስ አልገባም ማለት ነው። ምክንያቱም በፖስታ ቁጥር PIN ስላልመጣልኝ፣ ግን በራሴ confidence እየተበጠረኩ እገኛለሁ እኔ ወለየዋ። ስለዚህ በራሳችሁ confidence እየመጣችሁ በተለይ ደግሞ በስተጀርባ የምትመጡ ማለት ነው፣ ማለት ካሜራ በስተጀርባ የምትመጡ እህት ወንድሞች ለእናንተ ብዙ ጥቅም አይኖረውም። የሚጠቅማችሁ እንደዚህ በቃ እንደዚህ ፈታ ብላችሁ ልክ እንደኔ ዘና ብላችሁ ለአንድ ቀን ልትፈሩ ትችላላችሁ፣ ለ2 ቀን ለ3 ቀን በቃ ሰው ሁሉ አይናችሁ እናንተ ላይ ያለ ይመስላችኋል እስከምትለምዱት ማለት ነው። ከለመዳችሁት በኋላ ግን ምንም ችግር አያመጣባችሁም። ያው ሙስሊም እህቶች ደግሞ እንግዲህ እኛ ዲናችንን እንጠብቃለን አላህን እንፈራለን የምትሉ ንቃብ ለብሳችሁ ተጠቀሙ ነው የምላችሁ። ንቃብ ከለበሳችሁ በቃ ፊታችሁ አይታይም። ግን አማርኩ አስጠላሁ፣ ዛሬ በቃ አምሮብኛል፣ ይደብራል አይደብርም እያላችሁ ውስጣችሁን አታስጨንቁት። ለቁንጅና አትጨነቁ፣ ምንም ምሰሩ። ምክንያቱም በመዳም ቤት ነው ያላችሁትና ማለት ነው። ራሳችሁን ደግሞ ጠብቁ። ተመልከቱ። እኔ ወላሂ ለአዚም ፊቴ እንግዲህ የሚያውቅ ያውቀኛል እና ፊቴ ማዳት ሆኗል እንዳለ ማለት ነው። በተለይ በግራ ጎን ፊቴ እንዳለ ማዳት ነው። ግን ምንም አስጨንቀኝ እኔ ፊቴ ማዳት ስላለበት ሰው እንዳያየኝ ብዬ እኔ በስተጀርባ አልመጣም። ሰው እንዳያይ ብዬ ሳይሆን አንዳንድ ጊዜ ጁምአና ቅዳሜ የማልመጣበት ጊዜ አለ። በዛ ሰዓት በጣም ነው የሚደብረኝ። በጣም የሚደብረኝ ደግሞ ለማዳቱ ሳይሆን እንቅልፍ ስለማይወጣልኝ ሰውዬ ያው ሐሙስ ማታ ጀምሮ ስራ ስለሌለው ጁምአንም እንደዚህ በጣም ስራ ይበዛብኛል። ቅዳሜም ስራ ስለሚበዛብኝ በዚህ ሰዓት በቃ ሐሙስና ጁምአ ሌሊት እንቅልፍ ስለማልተኛ በደንብ ሙዚቃ ምናምን ድምፅ ስላለ ለማተኛት ለእኔ ከባድ ነው የሚሆንብኝና እንቅልፍ በማልተኛበት ጊዜ አይኔ ያብጣል። አንዳንድ ጊዜ ፊቴ እንዳለ የሆነ ብቻ ምን ልበላችሁ ብቻ ይደብራል። በዛን ሰዓት የማልመጣበት ጊዜ አለኝ። አንዳንድ ጊዜ ለተመልካቾችም ሳቢ መሆን አለብን በቃ። ስለዚህ እራሳችሁን ፈታ እያደረጋችሁ ያላችሁን ልብስ ጥብጥብ እያደረጋችሁ እየለበሳችሁ ከች በሉላችኋለሁኝ። እኔ ወለየዋ። እንግዲህ የዛሬው ቪዲዮ ይህን ይመስላል። Like፣ share ለምታደርጉ ለምታበረታቱኝ፣ dislike ለምታደርጉኝ፣ ለምትሰርቡኝም ሁላችሁንም ለአላህ ብዬ እወዳችኋለሁ። ከኔ በላይ አላህ ሱብሃነሁ ወተዓላ ይውደዳችሁ፣ አከብራችኋለሁ። ቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ምችት ይበላችሁ።